አፍሪካዊ ጉዳዮችን ሳስብ እኔ ቀድሞ አእምሮዬ ላይ የሚመጣልኝ የደቡብ አፍሪካዊቷ ድምፃዊ ብሪንዳ ፋሲ ማማ አፍሪካ የሚለው ሙዚቃ ነው። እሱ ላይ ሙዚቃው ብቻ ሳይሆን አለባበሷ፣ ዳንሷ ያለው ነገር በአጠቃላይ የሆነ አይነት አፍሪካዊ ምስል አእምሮዬ ላይ እንዲሳል አድርጎልኛል። በልጅነት የቀረ ትዝታ ይመስለኛል። የእናንተ ምን እንደምታስቡ እስቲ ትንሽ ሰዓት ለራሳችሁ ጊዜ ስጡና መለስ ብላችሁ አፍሪካዊ ነገር ሲነሳ ምን ትዝ ይለኛል የሚሉትን አስቡበት። ዛሬ ግን በዋነኝነት የተገናኘንበት ጉዳይ መዲናችን አዲስ አበባ 38ኛውን የመሪዎች ጉባኤ፣ የአፍሪካ የመሪዎች ጉባኤን እያከናወነች ነው የምትገኘው። ያው ከሰሞኑ አዲስ አበባ ላይ የምትንቀሳቀሱ ሰዎች ያለውን ድባብ ታውቁታላችሁ። ከተማችን በጣም አምሮባታል። እንግዶችን ለመቀበል ዝግጅቷን ጨርሳ ደግሞ በደስ በሚል ሁኔታ ስብሰባው እየተከናወነ ነው የሚገኘው። ይህንን ስብሰባ ድግስ ስንጠራ ደግሞ በተለያየ ዘርፍ የተለያዩ ስራዎችን የሚሰሩ ሰዎች የዚህ ስብሰባ አካል ናቸው። ከነዛ መካከል ደግሞ አንዲት በጣም ጎበዝ contemporary designer ን ዛሬ እዚህ ጋብዘናል። ከእሷ ጋር ቆይታ እናደርጋለን። ለምን ጋበዛችኋት ካላችሁ ዋነኛ ምክንያታችን ደግሞ የመሪዎቹን ጉባኤ ተከትሎ አፍሪካዊ የሆኑ touch ያላቸው፣ አፍሪካዊ ኢትዮጵያዊ የሆኑ መልክ ያላቸውን ልብሶች በስፋት ታዘጋጃለች። እነዚህ ልብሶች በዋነኝነት ደግሞ በእንግድነት የሚመጡ የአፍሪካውያን ዘመዶቻችን ለቤተሰቦቻቸው፣ ለጓደኞቻቸው እንዲሁም ሀገራቸው ላይ ለማስታወሻነት ይዘው ይሄዳሉ። ከእሷ ጋር አጠር ያለ ቆይታ አደርጋለሁኝ። አብራችሁን ቆዩ። ማዚ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ራስሽን በደንብ ለተመልካቾቻችን አስተዋውቂ።
እሺ፣ ስሜ መዓዛ በየነ ይባላል። የመዓዛ Clothing founder እና creative director ነኝ ማለት ነው።
መዓዛ Clothing ን ካቋቋምሽ 5 ዓመታት ተቆጥሯል። በ5 ዓመት ቆይታሽ ውስጥ ምን አይነት ነገሮችን አገኘሽ? የመጣሽበት መንገድስ ምን ይመስላል?
5 ዓመት እንዴት እንደደረሰ እኔ እንጃ። በአንዴ ነው።
ፈጥኗል።
አዎ። ግን ያው ለኔ መነሻዬ African Mosaic እዛ ነበረ። As a brand more international የሆነ brand ም ለመፍጠር፣ የሚሄድበትን የሚያውቅ vision ያለው brand እንዲኖረን እዛ ነበረ። አና ጌታነህ ካወቅሻት እዛ African Mosaic ለ9 ወር ሰልጥነን ነበር። Select አድርጎ designers የ9 ወር training አለ። እዛ more vision ያለው brand፣ identity ያለው brand ከሌላው ምንድን ነው የሚለየኝ፣ ምንድን ነው አዲስ ነገር ማመጣው የሚለውን በደንብ እዛ ተማርን። ከዛ በኋላ ብዙ opportunity ዎች ተከፈቱልኝ ማለት ነው። ግን ያው background ኤ ሌላ ትምህርት ነው የተማርኩት። Urban planning and design ይባላል። አዲስ አበባ Science and Technology University እዛ ነበር የጨረስኩት። ግን designing የልጅነት ህልሜ ነበረ።
ጥበብ ጠርታሽ ነው።
ጠርታ yeah, like ይሄን እንደምሰራ አቅ ነበር፣ ግን ያው ያኛውን ትምህርቱን እናቴ ትምህርት በጣም ስለምትወድ እሷን proud ለማድረግ ጨረስኩኝ። ግን ብዙ አብረን የምንሰራቸው ልጆችም አግኝቼበታለሁ። Yeah.
ስለዚህ ጎን ለጎን ትምህርትም አለ። ከዛ የምትፈልጊውና የምትወጂው ሙያ ላይ ደግሞ በራስሽ መንገድ እየሰራሽበት ነው ያለሽው። ማአዚ Clothing አብዛኛው አፍሪካዊ touch፣ ኢትዮጵያዊ ቀለም ያላቸው ልብሶች ናቸው ያሉት እና የራስን መልክ የራስን ቀለም ማግኘት፣ ለምሳሌ አንዳንድ ነገሮች ላይ ኦ ይሄ ያስታውቃል የከሌ ነው ይባላል አይደል? አሁን ማአዚ የምትለይበት ነገር ምንድን ነው?
አው፣ እሱ ዋናው ነገር ነው ለ brand ማለት ነው። ምክንያቱም ብዙ designers አሉ፣ ግን ከዛ ውስጥ አንቺን የሚለይሽን ነገር ማግኘት ወሳኙ እሱ ነው። አሁን ለእኔ የምንሰራቸው ልብሶች ድሮም አንድ ጥያቄ ነው የነበረኝ፣ ለምንድን ነው የኛ ሀገር ጨርቅ ሁሌ የማይለበሰው? ልክ እኔ እንዳረኩት ማለት ነው።
እኔም እንዳረኩት።
አንቺም እንደለበስሽው ኮት። So እሱ ነበር ዋና ጎሌ፣ ሁሌ እንዲለበስ ማድረግ እና ደግሞ ሁሌ እንትን የሚባለው ጠንካራ አይደለም፣ ለሁል ቀን አይሆንም አልነበረ። So እሱንም አዎ፣ comfort ም ጨምሮ so እሱን solve ማድረግ።
ምቾትንም ጨምሮ።
ከዛ ውጪ ደግሞ story ያለው brand፣ አሁን እያንዳንዱ ልብሶች እዛ ጋም ያሉት ቅድም ሞዴሏ ላይ የሚያየ ነው story ያላቸው ልብሶቹ እና ሰው ሲለብሰው okay ይሄ የመዓዛ ነው ይላል ማለት ነው።
ምን አይነት story ዎች፣ ምን አይነት ታሪኮችን የያዘ ነው ልብሱ? ይሄ የማአዚ ነው እንድል የሚያደርገኝ ነገር ምንድን ነው?
አዎ፣ እኔ ሁሌ ሶስት ነገር ነው በ design ኦቼ story tell ማደርገው፣ ስለ እምነት፣ ስለ ተስፋና ስለ ፍቅር ማለት ነው።
በጣም ቆንጆና ደስ የሚል ሀሳብ ነው። እንዴት ልብሱ ላይ
Yeah, like ሁሉም ነገር ዓለም ላይ ያልፋል። መጨረሻ ላይ የሚያዘልቁሽ እኚህ ሶስት ነገሮች ናቸውና አሁን አንደኛው African Mosaic ያልኩሽ እዛ training ላይ አሸንፈን ነበረ። ሁለት አሸናፊዎች ይኖራሉ መጨረሻ ላይ እና እዛ ላይ ያቀረብነው black and white ልብስ ነው እና እዛ ጋርም አለ። So እሱ ስለ እምነት ነው የሚያሳየው። Embroidery ዎቹን በእጅ ነው የምንጠልፋቸው። ሰው ሲያይ በዛ ይለያል፣ ልክ እኔ እንዳረኩት ማለት ነው።
አሁን አንቺ ያረግሽው ላይ እምነት፣ ፍቅርና ተስፋ እንዴት ነው ማየት የምችለው?
አሁን ይሄኛው ጥቁር ያረኩት strength ን ለመግለጥ ነው።
ጥንካሬ።
ያው እና embroidery ው በጥልፉ ማለት ነው።
Embroidery ምንድነው? ጥልፍ።
ጥልፉ በእጅ ነው የምጠልፋቸው እና በነጭ ያረኩት ጥቁሩ ላይ ነጭ ሲሆን like ከጥቁሩ ይልቅ ነጩ ነው አይደለ የሚታየው። እምነት ደግሞ በጨለማ ውስጥ ብርሃንን ማየት ነው። ስለዚህ like ከጥቁሩ ይልቅ ነጩ ጎልቶ ይታያል እና አብዛኛውን ጊዜ እኛ ሀገር የተለመደ የጥልፍ መንገድ አለ አይደለ? እኔ ደግሞ እሱን ቀየርኩትና story tell የሚያደርግ detail ኦች ይኖሩታል ማለት ነው። አሁን አንደኛው ላይ የልብ ምት አለ አይደለ? እሱንና የ voice የድምጽ sign ኦች እነሱን combine አረኩና የራሴን detail ፈጠርኩ ማለት ነው።
ብዙ ጊዜ ዲዛይነሮቻችን ምን አይነት ቀለም ትወዳላችሁ፣ ምን ይጫናችኋል ስንላቸው ይሄ የራሳቸው መገለጫ አላቸው። ማዚ የትኛው color ይጫናታል? በብዙ ጊዜ የምትጠቀሚው ወይም ደግሞ የሚያነቃቃሽ ልብሶች ላይ የምታሳየው የትኛውን ቀለም ነው?
ለኔ calm የሆነ color ነው የምመርጠው። Like የተረጋጋ earthy tone ይሉታል ነጮቹ።
የተረጋጋ።
Like አይረብሽም። ከማን ከጠይምም ሰው ጋር ከቀይም ሰው ጋር ብታረጊው ያምራል እና more like calm የሆነ color፣ earthy tones፣ ጥቁር፣ gray፣ green። አሁን ይሄ green collection Hub of Africa ከ2 ሳምንት በፊት ነበር እና እዛ ላይ ያቀረብነው collection ነው እና more green ስለሆነ የሆነ refresh አያደርግም ስታዩ። የ collection ኑ ስም ደግሞ ንጋት ይባላል። ንጋት ማለት አዲስ አዲስ ጅማሬ ለማለት ነው።
ብርሃን። ዛሬ በዋነኝነት የተገናኘንበት የአፍሪካ የመሪዎች ጉባኤን ተከትሎ እንደናንተ ያሉ ዲዛይነሮች የተለያዩ ስራዎቻቸውን ለነዚህ እንግዶች የሚያቀርቡበት፣ ከዛ ከሀገራችን አልፎ ደግሞ ሌሎች የአፍሪካ ሀገራት ላይ፣ ከዛም ከፍ ብሎ ደግሞ በዓለም አቀፍ መድረክ የሚታዩበት የሚያስተዋውቁበትም ጭምር ነው። ዲዛይነሮችን በደንብ የሚተዋወቁበት፣ ስራቸው የሚወጣበትም ነውና የአንቺ ዝግጅት ምን ይመስላል? እስካሁን ያለው ሂደትስ እንዴት ነው?
ለእኔ like ይሄ season በአብዛኛው like እንደዚህ እንደኛ አይነት ዲዛይን ለሚሰሩ ሰዎች በጣም market ኡ እንትን የሚልበት
ሞቅ የሚልበት።
በደንብ ገበያ የሚኖርበት season ነው። ምክንያቱም አዲስ ነገር ይፈልጋሉ። መጥተው ከዚህ ሲሄዱ ኢትዮጵያን represent የሚያደርግ ግን ደግሞ unique የሆነ piece ይፈልጋሉና በአብዛኛው ጊዜ በዚህ season ስለሚገዙን ብዙ product ኦች አስተካክለን እንጠብቃለን።
የአፍሪካ ልብሶች ሲባል ብዙ ጊዜ ቀለማቸው ደማማቅ ሰፋፊ ቲሸርቶች ወይ ቁምጣ የሆነ አይነት ቀሚስ ከሻሽ ጋር ነው አይደል አእምሯችን ላይ የሚመጣው። እነሱ አይነት ነገሮችንስ ሞክረሻል ወይስ ከነዚህ ጋር አጣምሮ ለመስራት?
እኔ በአብዛኛው like ሁሌ እንዲለበስ ኢትዮጵያዊንም አፍሪካዊንም sense ኖሮት ሁሌ እንዲለበስ ነው የኔ ጎል። አሁን የአፍሪካ እንደዚህ wrap አለ አይደል ጭንቅላት አዎ፣ እሱ አለ፣ ግን እሱ already አላቸው።
ጸጉር ላይ።
ስለዚህ እነሱ አዲስ ነገር ነው የሚፈልጉት።
ያለው ላይ ሳይሆን አዲሱን ነው
አዲሱን ነገር ግን still የኢትዮጵያዊም የአፍሪካዊም touch ኖሮት ማለት ነው። So እሱን በማሰብ ነው እኔ የምሰራቸው ልብሶቼ። የእኔ dream like ኢትዮጵያ ውስጥ ብቻ ሳይሆን motto ኣችንም አፍሪካ ለዓለም ነው የሚለው። ስለዚህ አፍሪካውያን አለን፣ potential አለን፣ source አለን፣ በጣም የ cotton ምርት አለን። ስለዚህ we have ብዙ ነገር ለዓለም የምንሰጠው፣ ሁሌ መቀበል ሳይሆን መስጠት አለብን ነው እና ወደፊት አፍሪካን ኢትዮጵያን represent የሚያደርግ brand እንደሚሆን እርግጠኛ ነኝ።
እኔም ተስፋ አለኝ። በዛ መልኩ ደግሞ ተመልሰን እንደምንገናኝ፣ እንደማይሽ ደግሞ ይሳካልሻል የሚል ትልቅ እምነት አለኝና በጣም በቆንጆ ስራ ደግሞ በበለጠ ሁኔታ ድጋሚ እንገናኛለን ብዬ አስባለሁ። ደስ ብሎኛል።
Thank you፣ በጣም አመሰግናለሁ። እሺ።